ሰላም ለመላው የክርስትና እምነት ተከታዮች፣ እንኳን ለብርሃነ ልደቱ በሰላም አደረሳችሁ። ይህ በኢንፎርሜሽን መረብ ደህንነት ኤጀንሲ እየተዘጋጀ የሚቀርበው ሳይበርኛ ሳምንታዊ የቴሌቪዥን ዝግጅታችን ነው። እንደተለመደው ሁሉ ለእናንተን መረጃ እየሰጡ የሚያስተምሩ ዝግጅቶችን አጠናክረን ዛሬ ከእናንተ ጋር ተገናኝተናል። ዝግጅቶቹን በማስተዋወቅ አብሬያችሁ ቆይታ የማደርገው ረዴት መሻ ነኝ። ለዛሬ የመጀመሪያ ዝግጅታችን ያደረግነው ወቅታዊ ጉዳይ ነው። እንግዲህ የአፍሪካ ኩራት የሆነው አየር መንገዳችን በቅርቡ አገልግሎቱን የሚፈልጉ ተጠቃሚዎቹ ባሉበት ቦታ ሆነው ትኬት መቁረጥ እንዲችሉ እንዲሁም ሌሎች አገልግሎቶቹን መጠቀም እንዲችሉ በዚሁ በሀገራችን ልጆች የለማ አንድ የሞባይል መተግበሪያን ይፋ አድርጓል። ቀጣዩ ወቅታዊ ጉዳይ ዝግጅታችን ስለሱ የሚዳስስ ነው። ቆይታችሁን ከኛ ጋር ስለምታደርጉ እጅግ ደስ ይለናል።
የበዛውን አገልግሎት ወደ ዲጂታል እየቀየረ የሚገኘው የኢትዮጵያ አየር መንገድ በየጊዜው የራሱን አቅም እያሳደገ በመምጣት ደንበኞቹ ባሉበት ስፍራ ሆነው የበረራ ትኬት መቁረጥና ሌሎች አገልግሎቶችን ለመፈጸም የሚረዳቸውን የሞባይል application ይፋ አድርጓል። ይኸው application ከ Google Play እና ከ Apple Store download የሚደረግ ወይም የሚወርድ ነው ተብሏል። Application ኑ download ከተደረገ በኋላም ደንበኞቹ የበረራ ቅጻቸውን መሙላት፣ የመነሻና የመድረሻ ሰዓታቸውን ማወቅ እንዲሁም እዛው ላይ በሞባይልም ሆነ በ internet banking የገንዘብ ክፍያን መክፈል የሚችሉበት ቀላል ቴክኖሎጂ መሆኑ ተነግሯል።
እንግዲህ ምንድነው፣ አሁን ራስ አገዝ or self service የምንለው ነገር እያደገ ነው። Customer ኦች በምቾት ከየትም ቦታ ሆነው የአንድን service ሰጪ አገልግሎት ማግኘት የሚችሉበት፣ እንዳልከው office በመሄድ፣ የዛ ድርጅት office በመሄድ፣ በመደወልም፣ የተለያዩ call center ኦች ጋር በመደወል በብዙ አይነት እንግዲህ ብዙ ወጪ ያለባቸው እና ብዙ ጊዜ ይፈጥራል፣ ብዙ ጊዜ ይወስድባቸዋል። ያንን ጊዜያቸውን በጣም የሚያቀልና ስለ flight ኣቸው፣ ስለ በረራቸው ሁሉንም ነገር ከሞባይላቸው ማግኘት የሚችሉበት አገልግሎት አለ። እና ብዙ ከዚህ ጊዜ ግንኙነት የነበራቸውን flight status የት ነው ያለው፣ በምን ልክፈል፣ ክፍያውን office ሄጄ ልክፈል ወይ፣ boarding pass ኤን፣ ይሄ check-in የበረራ ማረጋገጫቸውን airport ሄደው በብዙ ሰዓት ቆይተው ነው። አሁን ቶሎ የበረራ ማረጋገጫቸውን ይዘው መምጣት ይችላሉ። ስለዚህ በተፈጥሮ እንግዲህ በረራ ስጋት አለው፣ ከስጋት ጋር የተያያዘ ነው እና ያንን ስጋትህን በብዙ አይነት መልኩ የሚያቀል ነው። ስለዚህ customer ኡ የራሱ የበረራውን ሁኔታ በራሱ የሚያውቅበትና ከሞባይሉ ጋር interact እያደረገ ጉዞውን የሚያቀልበት service ነው።
Application ኑ የተለያዩ አማራጮችን የያዘ በመሆኑ ደንበኞች እንዴት መጠቀም እንደሚችሉ በዚህ መልኩ ተረድተናል።
አሁን application ኑን ጭኜዋለሁ። እስቲ ላስጀምረው። ይሄ welcoming ነው እንግዲህ service ኣችን five star service delivery የሚለውን ለ customer ኦቻችንም ለመግለጽ ነው። ይሄን ይመስላል እንግዲህ application ኑ የተለያዩ feature ኦች አሉት። ስለዚህ ከነዚህ feature ኦች እንግዲህ አንዱን ብናይ ለምሳሌ flight status በሁለት ምርጫ ያለው፣ አንዳንዱ ሰው በ flight ቁጥሩን የማወቅ እንትን አለው፣ አንዳንዱ ደግሞ መነሻና መድረሻውን ያስገባል። መነሻና መድረሻውን ብናስገባ ለምሳሌ ይሄ እንግዲህ መነሻውን ያስገባል። ለምሳሌ አዲስ አበባን በለው፣ ሁለተኛው ለምሳሌ ዱባይን በለው፣ type ስናደርግ ራሱ system ኡ ያግዘናል። Search እንለዋለን። እንግዲህ አዲስ አበባ ዱባይ ብዙ flight ኦች አሉን። እንደምታዩት የመጀመሪያው 6:02 የምንለው ነው፣ ጠዋት 10 ሰዓት የሚነሳው እና እንደዚህ የተለያዩ flight ኦችን ማግኘት እንችላለን።
የ application ኑ አገልግሎት ከኢንተርኔት ጋር የተያያዘና ከገንዘብ ጋር ንክኪ ያለው በመሆኑ ከጊዜ ወደ ጊዜ እየተበራከተ በመጣው በሳይበር ጥቃት እንዳይጠቃ ጥንቃቄ ማድረግ ያስፈልጋል። በመሆኑም በአገልግሎቱ ላይ የሳይበር ጥቃት እንዳይደርስበትና ደንበኞች የደህንነት ስጋት ሳይኖርባቸው አገልግሎቱን እንዲጠቀሙ ምን አይነት የደህንነት ጥንቃቄ ተደርጓል ብለን ላነሳነው ጥያቄ ይህን ተብለናል።
Customer ኦችን ክፍያ ስርዓታቸው ላይ እንዲያሰጋ የሚያደርጉ system ኦች ሲሰሩ የምንሄድበት process አለ። የመጀመሪያው እንግዲህ threat modeling እንለዋለን። ይሄ application ለ customer ሲሰጥ ለምን by design ዲዛይኑ ራሱ ለምን አይነት ስጋቶች የተጋለጠ ነው ተብሎ እነዛ ስጋቶች በሙሉ ተቀምጠው ለነዛ ስጋቶች ደግሞ ምን አይነት መፍትሄ አላቸው የሚለው ነገር ተቀምጦ መፍትሄዎቹም test ተደርገው የተለያዩ የ security እንትኖችም test ተደርጎበት በነዛ comply በሚያደርጉ ድርጅቶች ያለፈ ነው። ለምሳሌ እንግዲህ ብዙ ናቸው የ security እንትኖቹ። አንደኛው እንግዲህ denial of service ይባላል። Service ኡን ሙሉ ለሙሉ ማቆም ነው። ስለዚህ የተለያዩ hacker ኦች or የተለያዩ information ባለሙያዎች በአንድ ጊዜ ብዙ request or የተለያዩ ጥያቄዎችን በመጠየቅ server ኡ available እንዳይሆንና ለ customer ኦች service እንዳይሰጥ ነው። አንዱ ከ security መርሆች አንዱ availability፣ ሁልጊዜ application ኑ ለ customer ዝግጁ መሆን አለበት።
ይሄን ዝግጁ የሚያደርጉ እንትኖች አሉ እና ይሄ already ያው ቅድም እንዳልኩት አንዱ የ security ስጋት ነው። አንድን application ስናወጣ ይሄን ለማውጣት እንግዲህ የተለያዩ service ኦች እንጠቀማለን። Specifically Akamai የምንለው service አለን። ስለዚህ server ኣችን ወደ 250 ሺህ server ኦች ላይ replicated ነው። ስለዚህ አንድ server ይሄ አሁን የምልህ አይነት አደጋ አያጠቃውም ማለት ነው። Replicated እና ብዙ server ኦች ስላሉ heat ኡን እናድነዋለን ማለት ነው። ስለዚህ የዚህ አይነት እንግዲህ ብዙ የ security ለእያንዳንዱ ስጋት የየራሱ አይነት መፍትሄዎችን አስቀምጠናል።
የኢትዮጵያ አየር መንገድ በራሱ አቅም አፕሊኬሽኑን እንደሰራው የታወቀ ሲሆን ለአሁኑ በእንግሊዝኛ ቋንቋ እየሰራ ይገኛል። በቀጣይም አፕሊኬሽኑ አማርኛ ጨምሮ በፈረንሳይኛ፣ በአረበኛና በጀርመንኛ ቋንቋዎች ለመጠቀም በሚያስችል መልኩ ይሰራል መባሉን ሰምተናል።